አሁን ደግሞ በአምላክ እርዳታ የምንማረው የኦሪት ክፍል የሰጠነው ርዕስ ሀገርና ሰው ይላል። ሀገርና ሰው የሚለው የኦሪት ክፍል ሰው ከሀገር ጋር ታላቅ ቁርኝነት ስላለው ነው፣ ወይም ከሀገር ጋር ወይም ከመሬት አፈር ጋር። ስለዚህ ትልቅ ሚስጥር አለው ማለት ነው። ስለዚህ ይሄን ደግሞ እስኪ እናያለን እንግዲህ ምን ምን እንደተጻፈ። እና እነዚህ ትንሾች ነገሮች በጣም ጠቅልል አድርጌ በትንሾች መጽሐፍቶች አዘጋጃቸዋለሁ። እነሱ እናያቸዋል ማለት ነው። ዛሬ ሁላችን እንደምናየውና እንደምናውቀው ከአዳም ጀምሮ እስከ ዛሬ ድረስ ለ5779 ዓመተ ዓለም ያህል የአዳም ወይም የሰው ልጆች በሙሉ ያለምንም ማቋረጥ ዘወትር ራሳቸው በራሳቸው ይጣላሉ፣ ይገዳደሉ ነው። ሁላችን እንደምናውቀው በሰው ልጆች መካከል ምንጊዜም ያለው ጦርነት ምንም አይነት ሰላም ፈጽሞ የለም። ያው እንደምናውቀው ከአዳም ጀምሮ እስከ ዛሬ ድረስ ሰላም የለም። በዓለም ምንጊዜም ጦርነት ነው ያለው። እኔም የዚህን ሁሉ ዋና ችግር እና ስር መሰረት ወይም ምንጭ ምን አይነት እንደሆነ ለማወቅ እና ለመዳሰስ ብዙ ጥረት አድርጌያለሁ ማለት ነው። በጥናቴ መሰረት አብዛኛው የዓለማችን ሕዝቦች 98% ማለት ነው የሚጣሉትና የሚገዳደሉት በመሬት አፈር ብቻ መሆኑን ተገነዘብኩ። እኔም ይህ ከሆነ ሰው ለምን በመሬት አፈር ይጣላል? ምክንያቱስ ምንድን ነው? በማለት የተለያዩ ምክንያቶችን መደርደር ጀመርኩ። ከእነዚህ መካከል አንደኛ ፈጣሪ አንድ ብቻ መሆኑን አለማወቅ የችግሮች ምክንያት ማለት ነው። ሁለተኛ አዳም ወይ ሰው ምን ማለት እንደሆነ አለማወቅ ወይም አለመገንዘብ። ሶስት የሰው ዋና ሀገሩ የት ቦታ እንደሆነ አለማወቅ። አምስተኛ አንዱ ሰው ከሌላው ሰው የተለየ መሆኑን ባለማወቅና ባለመረዳት። አራት የዚህ ዓለም መሬት ሁሉ ዋና ባለቤቱ አንድ ፈጣሪ ብቻ መሆኑን አለማወቅና አለመረዳት ወዘተ የመሳሰሉ ነገሮች ሁሉ መሆናቸውን ተገንዝቤያለሁ። ምክንያቱም ዘፍጥረት መዝሙር 115:16 ላይ ይላል። ምክንያቱም ፈጣሪ ይሄን ዓለም ሰማይን ለራሱ አደረገ፣ ምድርን ለሰው ልጆች ሰጠ ይላል። ሰዎች ይህንን ችግር ሁሉ በደንብ አድርገው ለይተው ቢያውቁና ቢገነዘቡ ኑሮ በዚህ ዓለም ወይም ምድር ውስጥ አንድም አይነት ጦርነት አይኖርም ነበር። የዓለም ፈጣሪ ምድርን ለሁሉም ሰው እኩል ሰጥቷልና ይላል። እንግዲህ አዳም መጀመሪያ የዓለም ፈጣሪ አዳምን ፈጠረ። አዳምን ከፈጠረ በኋላ በገነት ውስጥ አስቀመጠው። ከገነት ያው አድርግ እና አታድርግ የሚባል ትእዛዝ ታዘዘ ማለት ነው። አድርግ የሚለው ሁሉን እጽዋት ብላ፣ ሁሉን ብላ፣ አታድርግ የሚለው ደግሞ ከነዚህ ከእጽዋት መካከል ሁሉ አንዲት የተለየች እጽዋት አለች። እሷም መልካሙና ደጉን የምታስታውቅ የዛፍ አይነት ናት። እሷን ግን እንዳትበላ፣ ከበላህ ሞትን ትሞታለህ አለው። አዳም እንደምናውቀው በእባብና በሔዋን አሳሳችነት ያችን ነገር አትብላ የተባለውን በላ ማለት ነው። በበላ ጊዜ ያው ከገነት ወጣ ማለት ነው። ከዚያን ጊዜ ጀምሮ እሱ ከገነት ከወጣ ብሎ በምድር ላይ ኑሯል። ከዚያ በኋላ ልጆች ወልዷል። ከዚያ እኛ የእሱ የልጅ ልጅ ልጆች ማለት ነው ያለነው ዛሬውን ማለት ነው። ስለዚህ እኛ ያለው ማለት ነው ከገነት ከአባታችን ሲወጣ እሱ ሲወጣ ያው እኛም ያው በሱ ውስጥ ስለነበርን የሱ ላይ ስለሆነ እዚህ ወጥተን ውጭ ነው ያለነው ማለት ነው እንጂ መኖሪያችን ዋና መኖሪያችን ገነት ነበር ማለት ነው። ይሄ ግን ያው እንግዲህ ይህም የሁሉ ምክንያት የሁሉ ጦርነትና ወደ ገነት መልሰን የምንገባው ተመልሰን የምንገባው ያው እውነተኛው መሲህ በሚመጣበት ጊዜ በዓለም ሕዝብ መካከል ሁሉ ጥላቻና ጦርነት ዘላለም ዓለም ይጠፋል። ከዚያ በኋላ በዓለም ሁሉ ሰላም ይሆናል ይላል ኢሳይያስ 2:1-22 ላይ እስከ 2 ማለት ነው። እስከዚያ መጨረሻ ቀን ድረስ ግን በምንም አይነት ተአምር በዓለም ሕዝቦች መካከል ዘንድ ሰላም አይኖርም አይሆንንም ይላል። ስለዚህ ይህ የማይሆንበት ምንድን ነው? ሰው ከላይ ጠቀስኳቸውን ነገር ፈጣሪ የዓለም የዓለም ፈጣሪ ራሱ የፈጠረውና ለሰው ልጆች የሰጣቸው መሆኑን ካላወቅንና ካልተገነዘብን እንዴት ነው ሰላም የምናመጣው? ሰላም ያለ ፈጣሪ ሰላም ሊመጣ አይችልም። ብዙ የሰላም ኖቤል ተሸላሚዎች አሉ ነበሩ፣ ወደፊትም ሊሆን ይችላል እንግዲህ መሲሁ እስከሚመጣ ድረስ ማለት ነው። ግን እነዚህ ዘላቂነት ሰላም አያመጡም። ያ ሰላም የምንለው ሁሉም ሰው እንደፈለገ ይኖራል። ማንም አድርግ ወይም አታድርግ የሚለው ነገር የለም። አንድ ሰው ለምን መሬት ወሰድክብኝ፣ ለምን ቀማኝ አይልም። ሁሉም ሰው ፈጣሪን ያውቃል ማለት ነው። ፈጣሪን በሚያውቅ ጊዜ ሁሉም ቦታውን ያውቃል ማለት ነው። ሰው ቦታውን ባወቀ ጊዜ ሰላም ሁሉ ይሆናል ማለት ነው። ይህ ግን መቼ ነው የሚሆነው? መሲሁ ሲመጣና የኦሪትን ሁሉም የዓለም ሕዝብ ሲያውቅና ሲረዳ ነው። አሁን ኦሪት የሚያውቀው የእስራኤል ሕዝብ ብቻ ነው። የእስራኤል ሕዝብ ሁሉም አያውቅም። ያው ኦሪት የሚማር ሰው ብቻ ካልሆነ በስተቀር ማለት ነው። ሁላችን እንደምናውቀው አዳም አያታችን የተፈጠረው ከሁለት አይነት ነገሮች ነው። አንደኛው ከመሬት አፈር ሲሆን፣ ሁለተኛው ደግሞ ከነፍስ ወይም ከንፋስ ነው። ይህም ማለት አዳም አባታችን ወይም እኛ የሰው ልጆች ሁሉ በግማሽ ፍጥረታችን ከመሬት አፈር የተገኘ ስንሆን፣ ግማሽ ፍጥረታችን ደግሞ ነፍስ ወይም ንፋስ ዘላለማዊ የሆነው ሕይወታችን ነው። እያንዳንዱ የሰው ልጅ ሁሉ ይህንን ግማሽ አካሉ ከነፍስ ግማሽ አካሉ ደግሞ ከመሬት አፈር መፈጠሩን በደንብ አድርጎ ለይቶ ባለማወቅና ባለመረዳት በመሬት አፈር ብቻ እርስ በእርሱ ሲገዳደል ይኖራል። ለዚህም ነው እኛ አይሁዳውያን በቀን ሶስት ጊዜ በምንጸልይበት ጊዜ שלא עשנו כגויי הארצות ולא שמנו כמשפחות האדמה ወይም እንደ ዓለም ሕዝቦች ሁሉ ስላላደረከን እናመሰግንሃለን ብለን የዓለምን ሁሉ ፈጣሪ እግዚአብሔርን እናመሰግናለን። ይህም አሌኑ ለሻቢያ ላይ ውስጥ ይገኛል ማለት ነው። በዚህ ዓለም ውስጥ በመሬት አፈር ወይም ቦታ ምክንያት ሕይወቱን ለሞት አሳልፎ የማይሰጥ ብቸኛ ሕዝብ የእስራኤል ሕዝብ ብቻ ነው ይላል። የአይሁድ ሕዝብ በመሬት አፈር ምክንያት የተነሳ ሕይወቱን አሳልፎ አይሰጥም። ይህም ፈጽሞ ክልክል ነው ማለት ነው። ምክንያቱም መሬት ራሷ የተፈጠረችው ለሰው ልጅ መኖሪያ ብትሆን ዘንድ ብቻ ናትና። እንዲሁም አይሁዳውያን ከመሬት አፈር ወይም ሀገር ጋር የሚመሳሰሉትና የሚገናኙት በግማሽ ቁሳዊ አካል ብቻ ስለሆነ ለግማሽ አካል ብለው ዘላለማዊ ነው የሆነችውን ነፍሳቸውን ወይም ሕይወታቸውን ለሞት አሳልፈው አይሰጡም። የዓለም ሀገራት ሕዝቦች በሙሉ ሚድባር ሀአሚም ወይም የበረሃ ሕዝቦች ይባላሉ። ምክንያቱም ምንም አይነት አዲስ ነገር የላቸውም። ሁሉም ያላቸው ሆሜር ወይም ስጋዊ ሕይወት ቁሳዊ ነገር ብቻ ነው ይላል። ሕዝቅኤል 20:32 ላይ መመልከት ይቻላል። ሁላችን እንደምናውቀው በአዳም ኃጢአት ምክንያት ምድሪቱ ዘጠኝ እርግማኖችን ተረግማለች። ሚድባር አሚም የእስራኤል ልጆች ተወቅሰው ነበር። ማለት ሕጉን ካልጠበቃችሁ በምድባር ሀሚም በዓለም ሕዝቦች ሁሉ በበረሃ በትናችኋለሁ ማለት ነው። ሚድባር ማለት ምንም ነገር የማይበቅልበት ማለት ነው። በዓለም ሕዝቦች ደግሞ እንደዚሁ ኦሪት የለም። ኦሪት ከሌለ ደግሞ ሕይወት የለም ማለት ነው። ስለዚህ በዓለም ሕዝቦች ያሉት በሙሉ ሀገራት በሙሉ ኦሪት ስለሌለ ሚድባር ወይም በረሃ ይባላል ማለት ነው። ኢትዮጵያም ቢሆን አሜሪካም ቢሆን አውሮፓም ቢሆን በሙሉ እነዚህ ሚድባር አሚም ይባላሉ። የበረሃ ሀገራት ማለት ነው። ቶራ ከሌለ የሆሜር ቁሳዊ አካል ብቻ ስለሆነ ሕይወት አይሰጥም ማለት ነው። ሕይወት የሚሰጠው ዘላለም ሕይወት የሚሰጠው ኦሪት ወይም ቶራ ብቻ ነው። ስለዚህ ነው ሕዝቅኤል 20:32 ላይ የእስራኤል ልጆች ሕጉን ባለመጠበቃቸው ምክንያት እበትናቸዋለሁ፣ በዓለም ሚድባር አሚም በዓለም ሕዝቦች በረሃ እበትናቸዋለሁ ማለት ነው። እንግዲህ በዓለም ሕዝቦች ማለት ምንም ነገር የማይበቅልበት ምንም ነገር ቶራ የሌለበት ማለት ነው። እንደምናውቀው ቶራ የምትፈጸመው ራክ በእስራኤል ሀገር ብቻ ነው። ከእስራኤል ውጭ ሁሉም የቶራ ሕጎች ሊፈጸሙ አይችሉም። ምክንያቱም እነዚያ በረሃ ናቸው ብሏል ፈጣሪ ማለት ነው። ይሄ ለብቻው ራሱን ሌላ ሚስጥር ስላለው በዚህ ጥያቄ የምትጠይቁ ሰዎች ካላችሁ በዚህ ማብራሪያ እንሰጣለን ማለት ነው። አሁን ግን ዋና ዋናዎችን ለመነጋገር ፈልጌ ነው። ሀገር ማለት ምን ማለት ነው? ሀገር ማለት ራሱ ቁሳዊ አካል ሲሆን ልክ እንደ መሬት አፈር ሁሉ ቁሳዊ ነገሮች የሆኑትን በሙሉ የሚያስቀምጥና የሚያኖር ጊዜያዊ ቦታ ማለት ነው። ሀገር ወይም ምድር ማለት ደግሞ በአንድ ቦታ ብቻ ተከልሎ ወይም ተወስኖ የሚገኝና የሚኖር ቁሳዊ አካል ነው ማለት ነው። ስለዚህ ያ ቦታ ወይም ሀገር ከአንዱ ሀገር ወደ ሌላ ቦታ ወይም ሀገር ልክ እንደ ተንቀሳቃሽ እቃ ተነስቶ ከሰውየው ጋር አብሮ ተከትሎ አይሄድም። ምክንያቱም መሬት ተንቀሳቃሽ ንብረት ወይም ሀብት ነገር አይደለምና። ስለ መሬት አፈር ጉዳይ አባቴ እንዲህ ብሎ አስተምሮኛል። ለመሬት ይሄዱላታል እንጂ እርሷ ወደ እኛ አትመጣም። ትክክል አባባል ነው። አንድ ሰው መሬትን አብሮ ይዟት አይሄድም። እሱ ግን ወደ መሬት ይሄዳል ባለችበት ቦታ ሁሉ። ስለዚህ ትልቅ አባባል ነው አባት ያለው ማለት ነው። ለመሆኑ ሀገር የማን ነው? ይሄ ነው ትልቁ ጥያቄ። አሁን ዓለም ሕዝብ የሚፋጀው በዚህ ነው። ይህ የምናየው ዓለም ሁሉ የአንድ የዓለም ፈጣሪ የእግዚአብሔር ሀብትና ንብረት ብቻ ነው። בראשית ዘፍጥረት ላይ בראשית ברא אלוהים את השמים ואת הארץ፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። እንግዲህ ሰማይም የእሱ ነው፣ ምድርም የእርሱ ነው። ስለዚህ እኛ ምንም የምንጣላበት ነገር አለ? በመሬት አፈር ምክንያት ልንጣላ አይገባንም። ይህ ማለት የዚህ ዓለም ሀገር የዚህ ዓለም እና ሀገር ሁሉ ዋና ባለቤቱና አስተዳደሩ ራሱ አንድ ፈጣሪ ብቻ ነው። ስለዚህ ይህ ዓለም እና የምድር ፈጣሪ የሆነው አንድ እግዚአብሔር ብቻ ለሚፈልገው ሰውና ሕዝብ ሁሉ ቦታ እና ሀገር ይሰጠዋል። ይቅርታ። ከእርሱ ከአንድ ፈጣሪ ውጭ ግን ማንም ሰው ስለ ሀገርም ሆነ ስለ ቦታ ጉዳይ የመስጠትም ሆነ የመውሰድ ምንም አይነት መብትና ስልጣን ፈጽሞ የለውም። አሁን ግን ዛሬ ሰው ራሱ ፈጣሪ ሆነና የሚፈልገውን ነገር ሁሉ በኃይልና በጉልበቱ ልክ እንደ ዱር እንስሳ በመመካት አቅሙ የፈቀደለትን ነገር ሁሉ እያደረገ ይገኛል። እንግዲህ የዱር እንስሳ ኃይል ያለው ያን ኃይል የሌለውን ደካማ ይሄድና በጉልበት ሄድና ይገላል፣ ይወስዳል የሚፈልገውን ነገር ማለት ነው። አሁንም ዛሬ በዓለማችን አይታችሁ እንደሆነ ጉልበት ያለው ያን ነገር ህዝብ ይጨቁናል። አንዳንዴ ደግሞ ወደ ባርነት ይቀይርና የእነዚያን ሰዎች በሙሉ ከቦታቸው ያፈናቅላል። ቦታችሁ አይደላችሁም ይላቸዋል። ካስፈለገ እንደ ደግሞ የሚንገራገረው ከሆነ ይገላል ማለት ነው። ስለዚህ አሁን ማነው ፈጣሪ ማለት ነው? ሰው። በዚህ ምክንያት ቶራ ትቃወማለች ማለት ነው። ስለዚህ ሌላ አንድ ደግሞ ለምሳሌ ሀገር ሰው አለው ይላል። ማን ነው ሀገር ያለው? ሀገር የተሰጠው ሰውና ሕዝብ በዚህ ዓለም ወይም ምድር ውስጥ ይቅርታ ከሚኖሩት ግለሰብ ሰዎችም ሆነ ሕዝቦች መካከል የግል ሀገር የተሰጠውና ቦታ ያለው ሰው እና ሕዝብ አብርሃምና የእርሱ ዘር ለሆኑት ለእስራኤል ልጆች ሕዝቦች ብቻ ነው ይላል ዘፍጥረት 15:18 ላይ እና እንዲሁም 17:2 ላይ መመልከት ይቻላል። እንግዲህ ከአዳም እስከ አብርሃም 20 ትውልድ ነው። ከአዳም እስከ ኖህ 8 10 ትውልድ ነው። ከኖህ እስከ አብርሃም 10 ትውልድ ነው። እንግዲህ 20 ትውልድ ላይ አብርሃም እንግዲህ ፈጣሪን ፈልጎ ያገኘና ከፈጣሪ ጋር ቃል ኪዳን ያደረገ ሰው ነው ማለት ነው። በዚህ ምክንያት የዓለም ፈጣሪ ለእርሱና ለእርሱ ልጆች ዘሮች ለሆኑት በሙሉ ቃል ኪዳን ገብቶለታል ማለት ዘላለማዊ ማለት የማይሻር የማይቀነስ። ይህችም ሀገር በውልና ስምምነት ፊርማ በዓለም ፈጣሪ በሆነው በአንድ እግዚአብሔር ለአብርሃምና ለእስራኤል ልጆች ለሆኑት ብቻ ለዘላለም ዓለም ርስት ትሆን ዘንድ የተሰጠች ሀገር ወይም ምድር ናት። ዘጸአት 3:8 እንዲሁም 13 እና 5 ላይ መመልከት ይቻላል። አብርሃም በኢራቅ ምድር ኡር ካስዲም ተወልዶ ካደገ በኋላ የከነዓንን ምድር በርስትነት ተሰጠው። የእስራኤል ዜግነትም አገኘ። እንግዲህ ዜግነት ሲባል እንግዲህ ትንሽ ለማብራት ያስፈልገናል ማለት ነው። እንግዲህ ዜግነት ራሱ ምንድን ነው? ዜግነት የሚሰጠውስ ማን ነው? ለመጀመሪያ ጊዜ የሰው ልጅ ዜግነት ያገኘው እዚህ ላይ ነው ማለት ነው። ራክ አብርሃም ነው የመጀመሪያው ዜግነት ያገኘው። ምክንያቱም ዛሬ በዓለማችን እንደምናውቀው ዜግነት የሚሰጠው ማን ነው? መሬቷ ናት። እዚህ ላይ ግን እኛ የምናየው ዜግነት የተቀበለው አብርሃም ራክ በዓለም ፈጣሪ በራሱ ዘንድ ነው። ትክክለኛ original ዜግነት ይባላል። እናየዋለን ዝርዝሩን። እንዲሁም ሁሉም የእስራኤል ልጆች የተወለዱትና ያደጉት በግብፅ ምድር ነው። ነገር ግን ሰማይና ምድርን በፈጠረው አምላክ ብቻ የእስራኤል ዜግነት ተቀብለው ወደ እስራኤል ምድር ገቡ።
እንዲሁም ደግሞ ልጁ አብርሃም ገና በኢራቅ ምድር ሳለ በኡር ካስዲም በአባቱ በነበረ ጊዜ ከሀገር ውጣ ብሎ ወደ ከነዓን ምድር እሰጥሃለሁ ብሎ ዜግነት የተቀበለው እሱ የመጀመሪያው ነው ማለት ነው። ከዚያ ደግሞ ከ430 ዓመት በኋላ ደግሞ የእስራኤል ልጆች ከግብፅ ባርነት ከወጡ በኋላ ወደ እስራኤል ምድር እንዲገቡ ተብሎ በህዝቡ ነው ዜግነት ተሰጥቷቸው በግብፅ ምድር ውስጥ ተወልደው ወደ እስራኤል የመጡት፣ ዜግነት የተቀበሉት ግብፅ ውስጥ ነው ማለት ነው። ስለዚህ በዚህ ዓለም ወይም ምድር ውስጥ ትክክለኛና እውነተኛ የሀገር ዜግነት ያገኙት ወይም የተቀበሉት ህዝቦች የእስራኤል ልጆች ብቻ ናቸው ይላል። ይህም ታላቅ ትልቅ ምስጢር፣ ይህን ራሳችን ልብ ብለን በደንብ መገንዘብ አለብን። የሌላው ህዝብ ግን ዜግነት የተቀበለው ከተወለደበት ቦታና ሀገር ምድር ብቻ ነው ይላል። ምክንያቱም ሀገር እንጂ ሰው ወይም ህዝብ ያላት ሰው ሀገርም ሆነ ቦታ የለውም። እንግዲህ ምድሪቱ ሰው አላት፣ ሰው ግን ሀገር የለውም ማለት ነው ከእስራኤል ህዝብ በስተቀር። ምን ማለት ነው? ይህች ምድር ድሮ የከነዓን ምድር ትባል ነበር፣ የእስራኤል ማለት ነው። በኋላ ቆይታም በአብርሃም የልጅ ልጅ በያዕቆብ ስም ዘመን ስሙ በፈጣሪ ዘንድ ተቀይሮ እስራኤል ይሁን ተብሎ ከተቀየረ በኋላ ምድሪቱ የእስራኤል ምድር ተብላ በያዕቆብ ስም ተጠራች ይላል። ዘፍጥረት 32:29 እና 35:10 ላይ መመልከት ይቻላል። ከዚያ በኋላ ደግሞ ዘጸአት 3:8 ላይ እንዲሁም ተገልጾ ይገኛል ማለት ነው። ታዲያ እንደዚህ ከሆነ ምድሪቱ ለአብርሃምና ለዘሮቹ በውልና ስምምነት ፊርማ ብቻ ከተሰጠች ለምን በአብርሃም ስም የአብርሃም ምድር ወይም በልጁ በይስሐቅ ስም የይስሐቅ ወይም የይስሐቅ ሀገር ወይም ምድር ተብላ አልተጠራችም? ጥያቄ ነው። እንደምናውቀው ፈጣሪ ቃል ኪዳን የገባለት ገና አብርሃም ገና ሳይወለድ ማለት ልጅ ሳይወልድ ነው። እንግዲህ አብርሃም ሚስቱ ያው እሱም ሆነ አይወልዱም ነበረ፣ ሳራ ማለት ነው። አይወልዱም። ከመውለዳቸው በፊት ነው የሁሉ አብርሃም ለዘር እሰጥሃለሁ ያለው። ከዚያ በኋላ አብርሃም ሚስቱ መውለድ ስላልቻለች ባለቤቱ ከሰራተኛ ይውለድ ብላ አጋር የምትባለውን ሴት ትሰጠዋለች ማለት ነው። ከሱም እስማኤል የሚባለው ተወለደ ማለት ነው። ያው እንደምናውቀው እስማኤል በአባቱ መንገድ አልሄደም። ስለዚህ ቶራ ስሙን ከጠቀሰች በኋላ ለይታ ወጣችው ማለት ነው። ከዚያ በኋላ ደግሞ ልጁ ይስሐቅ ያው በቃል ኪዳን መሰረት ከተወለደ በኋላ ይስሐቅ ልጅ ወለደ ማለት ነው። የወለደ ደግሞ ሁለት ልጆች ናቸው፣ ያዕቆብና ኤሳው። ኤሳው በአብርሃም እና በይስሐቅ መንገድ አልሄደም። ስለዚህ ቶራ ስሙን ከጠቀሰችና ከመዘገበች በኋላ አወጣችው ማለት ነው። ምክንያቱም ከዓላማ ውጭ ስለሆነ ዓላማ የሌለውን ሰው አትከተልም ኦሪት ማለት ነው። ስሙን ትጠቅስና ከዚያ በኋላ ዓላማ፣ ምክንያቱም ቶራ መድረሻ አላት። አንድ ነገር መነሻ ካለው መድረሻ አለው እንጂ ዝም ብሎ በየመንገዱ የሚቀር ነገር አይደለም። ለምሳሌ እኛ ወደ እስራኤል ከመምጣታችን በፊት ወደ ሱዳን ሄድ ነው መጀመሪያ የመጡት ማለት ነው። ወደ ሱዳን ሄዱ። ሱዳን ሄዶ ሊቀመጡ አይደለም፣ መሸጋገሪያ ወደዚህ ለመምጣት ወደ እስራኤል ሀገር ለመምጣት ነው። ስለዚህ በዚያው ባለበት ቢኖሩ ዓላማቸውን ረሱ ማለት ነው። ስለዚህ ቶራም እንደዚሁ ናት። ዓላማ የምትደርስበት አላት። ይህ ዓለም የሚቆየው 6 ዘመን ነው። የ6000 ዘመን ሲቆይ ይቺ ቶራ የሚያስፈልጋትን በዚህ ምድር የምትኖርበትን ሰዓት አጠናቃ እዚያ መጨረሻ ሰዓት ለመድረስ ስትል ዓላማ ያላቸውን ሰዎች ብላ ይዛ እየተከተለች ትሄዳለች ማለት ነው። ኦሪትም በዚህ አይነት መንገድ ነው የተጻፈው ማለት ነው። እዚህ የዚህ መልስ ነው። ለምን የእስራኤል ምድር የአብርሃም ሀገር ወይም የይስሐቅ ሀገር ተብላ አልተጠራችም ነው ጥያቄው። መልሱ እንዲህ ነው። ሁላችን እንደምናውቀው የእስራኤል ሀገር ወይም ምድር ለአብርሃምና ለልጆች ብቻ የተሰጠችው በውልና ቃል ኪዳን ስምምነት ፊርማ ብቻ ነው ብለናል። እንግዲህ የእስራኤል ሀገር ምድር ቃልና ውልና ፊርምነት አለ። የዚህም ውልና ስምምነት ፊርማ የተፈራረሙት ደግሞ የፈጣሪን ቶራ ሕግና ስርዓት ብቻ ለመጠበቅ እና ለማድረግ ነው። ዘሌዋውያን 26 እና 1 ላይ። እንዲሁም ሌላው ዓለም ግን ለሁሉም ሕዝቦች በጋራ አብረው እንዲኖሩ ተሰጥቷቸዋል። መዝሙር 115:16። ለእስራኤል ሕዝብ እስራኤል ሀገር ለመኖር ኦሪት ግዴታ መኖር አለበት። ከዚያ ውጭ ደግሞ የራሱ ያለን ፈጣሪ ፈጣሪያቸው ነው ማድረግ ማለት ነው። ስለዚህ የዓለም ህዝቦች ግን የሚኖሩበት ሀገር ነው ቦታቸው። አንድ ሰው ኢትዮጵያ ከተወለደ የኢትዮጵያ ዜግነት ያገኛል ማለት ነው። ዜግነት የሚሰጠው መንግስት አይደለም፣ ራሱ የተወለደበት ቦታ ነው። ኢትዮጵያ ስለተወለደ ነው እንጂ አሜሪካ ተወልዶ ኢትዮጵያ ዜግነት አይቀበልም፣ ወይም ኢትዮጵያ ተወልዶ አሜሪካ ዜግነት አይቀበልም። እንመለስ ወደ ሀሳባችን። ሆኖም ግን አብርሃም በቶራ ሕግና ስርዓት የማይሄድ ልጅ ወለደ። ይህም ይሽማኤል ነው። ልጁ ይስሐቅም ደግሞ በቶራ ሕግና ስርዓት የማይሄድ ልጅ ወለደ። ይህም ኤሳው ነው። በዚህ ምክንያት ቶራ የእስማኤልና የኤሳውን ስማቸውን ከጠቀሰች በኋላ ወደ ያዕቆብ ስም በማተኮር ጉዞዋን ቀጠለች ይላል። ምክንያቱም እስማኤልና ኤሳው በአባታቸው የቶራ ሕግና ስርዓት መንገድ ዓላማ መሄድ ስላልፈለጉ ቶራ ከአብርሃምና ከእስራኤል ልጆች ጋር የቃል ኪዳን ውስምነት ፊርማ ውስጥ ለይታ አስወጣቻቸው ይላል። ከዚያም ቶራ በ12ቱ ነገደ እስራኤል ልጆች ብቻ በማተኮር የጉዞ ዓላማዋን በእስራኤል ልጆች ብቻ አድርጋ ቀጠለች ይላል። ያው ቅድም እንዳልኩት ዓላማ ስላለ ማለት ነው። ወይስ ሌላ አንድ ሌላ ርዕስ አለ? ስለዚህ ከዚህ ላይ እኛ የምንማረው ምንድን ነው? ማንኛውም ሀገር፣ ማንኛውም ሰው፣ ይቅርታ፣ ማንኛውም ሰው፣ እያንዳንዱ ግለሰብ፣ በዓለም የሚኖረው ሕዝብ በሙሉ ከእስራኤል ሕዝብ ውጭ ያለው ማለት ነው፣ ዜግነት የምትሰጠው ያቺ የተወለደበት ቦታ ወይም መንደር ወይም ሀገር ብቻ ናት እንጂ መንግስት ለዚያ ሰው ዜግነት መስጠት አይችልም። አሁን ዛሬ ዜግነት ተቀበል ዜግነት ነው፣ እንደሱ አይደለም። ይሄ ሁሉ ስህተት ነው። ስለዚህ እኔ ኢትዮጵያ ውስጥ ካልተወለድኩ የኢትዮጵያ መንግስት ዜግነት አይሰጠኝም። አሜሪካ ካልተወለድኩ የአሜሪካን ዜግነት ማግኘት አልችልም። እስራኤል ምድር ካልተወለድኩኝ የእስራኤል ዜግነት ማግኘት አልችልም። አውሮፓ ከተወለድኩ የአውሮፓ ዜግነት ማግኘት አልችልም። ይሁዲ ግን እንደዚህ አይደለም፣ የተለየ ነው። የእስራኤል ሕዝብ ዜግነት የሚሰጠው፣ ለእስራኤል ሕዝብ ዜግነት የሚሰጠው ራሱ የዓለም ፈጣሪ ብቻ ነው። ዜግነቱም የኦሪት ሕግና ስርዓት ሲፈጽም ብቻ ነው። ትክክለኛ ኦሪጂናል ዜግነት ማለት ይሄ ነው። ምክንያቱም የእስራኤል ሕዝብ የተመሰረተው እስራኤል ሀገር አይደለም፣ ግብጽ ምድር ነው። ከዚያም 40 ዓመት ውስጥ ነው ኦሪት የተቀበሉት። ስለዚህ የእስራኤል ሕዝብና መሬት ጋር ምንም አይነት ግንኙነት የላቸውም። ግንኙነቱ ያለው ራክ እስራኤል ሀገር ሲኖሩ ሕጉን ብቻ እንዲጠብቁ ነው እንጂ ዜግነት በዚህ ምድር ያለው ሁለት አይነት ብለናል። እንግዲህ አንደኛው የእስራኤል ልጆች የተቀበሉት ከዓለም ፈጣሪ የተቀበሉት ነው። ሌላው ደግሞ መሬቷ እንግዲህ መሬቷ ፈጣሪ ዓለም ሲፈጥር ያው ቦታ መኖር አለበት ማለት ነው። ያ ቦታ ደግሞ ለሁሉም ሰው እኩል ሰጥቶታል ማለት ነው። ያው አንድ ሰው እዚያ ቦታ ሲወለድ ያ ቦታ የተወለደ ቦታ ነው ቦታው አገሩ። ስለዚህ ያን ቦታ ማንም ሰው ማፈናቀል አይችልም ማለት ነው። ስለዚህ ዜግነቱ የትም ይወለድ፣ ጎንደር የሚወለድ፣ አዲስ አበባ የሚወለድ፣ ትግራይ የሚወለድ፣ ኦሮሚያ የሚወለድ፣ ጋምቤላ የሚወለድ፣ ጎጃም የሚወለድ ከዚያች ቦታ የሚያስለቀው ማንም ሰው የለም። ይህ ቦታ አይደለም የሚለው የለም። ምክንያቱም ያ ዜግነቱ መብትና ስልጣን ያለው ያ ቦታ የተወለደበት ቦታ ስለሆነ ይሄን ነው ፈጣሪ የሰጠው። ስለዚህ ይሄን ያን ቦታ ይሄ ቦታ አይደለም ብሎ የሚያስለቅቅ ሰው ያ ወንጀለኛ ነው ማለት ነው። በፈጣሪ ዘንድ እንደዚህ አይነት ሰው ኃጢአተኛ ሰው የለም። ስለዚህ ቦታውን ቦታው ማፈናቀል ራሱ ያንተ ቦታ አይደለም ብሎ ማፈናቀል መብት የለውም፣ አይችልም። ማንም ሰው በዚህ ዓለም ያለም ሰው። ስለዚህ ከተወለደበት ከዚያ ካደገበት ቦታ የሚያስለቅቅ መብት የለውም። ስለዚህ እያንዳንዳችን ይህን ብናውቅ ኑሮ በዓለም ጦርነት አይኖርም ማለት ነው። አሁን ዛሬ እንደምንሰማው አንዱ ከዚህ የከሌ ዘር የተባለ ከቦታ ቦታ ይፈናቀላል ማለት ነው። ይህ ፈጽሞ ትልቅ ኃጢአት ነው። ለዚህም ነው ፈጣሪ በዓለም ሕዝቦች ዘንድ በጣም ቁጣ የሚያደርገው ማለት ነው። ስለዚህ መንግስታትም ሆነ ባለስልጣናት ይህ ሁሉ መገንዘብ አለባቸው። ዜግነት እናንተ ለህዝብ ልትሰጡ አትችሉም። መብትና ስልጣንም የላችሁ። ስልጣንና መብት የሚሰጠው ራሱ ያ የተወለደበት ቦታና መንደር ብቻ ነው። ይህን ማወቅ አለባችሁ ማለት ነው። ለጊዜው በዚህ አጠናቀቃለሁ። አመሰግናለሁ ስላዳመጣችሁኝ። መልካም ጊዜ።